ሰዎች ቁጥር እስከ ትናንት በነበረው ጊዜ ውስጥ 865 መድረሱን ኢንስቲትዩቱ አስታውቋል። ትናንት የኮሮና ቫይረስ ምርመራ ከተደረገላቸው 8022 ሰዎች መካከል 2068ቱ ላይ ቫይረሱ መገኘቱንም ገልጾ በዕለቱ በበሽታው ሳቢያ የ24 ሰዎች ሕይወት እንዳለፈም አክሎ አስታውቋል። በሀገሪቱ በአጠቃላይ እስካሁን ቫይረሱ እንደተገኘባቸው በምርመራ የተረጋገጠው ሰዎች ቁጥር 206,589 መድረሱንና ከእነዚህም ውስጥ 158,109ኙ እንዳገገሙ፣ 45,613ቱ አሁንም ለቫይረሱ እንደተጋለጡ መሆናቸውን ዕለታዊ መግለጫው ያሳያል። በበሽታው ሳቢያ ሕይወታቸውን ያጡ ሰዎች ቁጥር በአጠቃላይ 2865 መድረሱን ነው የትናንቱ ዕለታዊ መረጃ የጠቆመው። ህዝቡ አስፈላጊዎቹን የበሽታውን መከላከያ መንገዶች በአግባቡ ተግባራዊ እንዲያደርግ የህብረተሰብ ጤና ኢንስቲትዩቱ መክሯል። የአፍና አፍንጫ መሸፈኛ ጭንብል ሳያደርጉ እንዳይንቀሳቀሱ፣ የእጆችዎን ንጽህናም ይጠብቁ፣ አየር በደንብ በማይዘዋወርበትና ሰው በሚበዛበት ቦታ ከመገኘት በመቆጠብ የራስዎንና የቤተሰቦን ጤና ከወረርሽኙ ይታደጉ ሲልም ተማጽኖን አቅርበዋል። በዩናይትድ ስቴትስ ደግሞ የበሽታዎች መቆጣጠሪያና መከላከያ ማዕከሉ ሲዲሲ ትናንት ባወጣው ሪፖርት ባለፈው የአውሮፓ 2020 ዓመተ ምህረት ለሰዎች ህልፈት ዋና ዋና ምክንያት ከነበሩት ውስጥ ሶስተኛው ኮቪድ-19 እንደነበረ አስታውቋል። በዚህም ካቻምና ከነበረው አሃዝ ጋር ሲነጻጸር ያምናው በ16% ከፍ ያለ እንደነበረ ነው ያመለከተው። የሲዲሲ ዲሬክተር ሮሼል ወሌንስኪ በዋይት ሀውስ በሰጡት ማብራሪያ ባለፈው ዓመት ከልብ ህመምና ከካንሰር ቀጥሎ ብዛት ያለው ሰው ለህልፈት የተዳረገው በኮቪድ-19 የተነሳ እንደነበረ ገልጸዋል። 378,000 ሰዎች በበሽታው ሳቢያ እንደሞቱ ነው አክለው የገለጹት። በኮቪድ ክትባት ዜና የዩናይትድ ስቴትስ የመድኃኒት ኩባንያ ፋይዘር ለአሜሪካ ሕዝብ የሚውሉ 120 ሚሊዮን ክትባቶችን ማምረቱን ገልጾ እስከ ቀጣዩ ግንቦት ወር በሚኖረው ጊዜ ውስጥ ቃል በገባው መሰረት 200 ሚሊዮን ክትባቶች፣ በሐምሌ ወር ደግሞ በአጠቃላይ 300 ሚሊዮን ክትባቶችን እንደሚያደርስ አስታውቋል። ሞደርና ኩባንያ በበኩሉ 100 ሚሊዮን ክትባቶች ማቅረቡንና ጆንሰን ኤንድ ጆንሰን ደግሞ 20 ሚሊዮን እንዳደረሰ ነው የገለጸው። ወደ አውሮፓ ስናቀና ደግሞ የአውሮፓ ሀገሮች የኮቪድ-19 ክትባት ሂደታቸው በተገቢው መንገድ የተፋጠነ አይደለም ሲል የዓለም የጤና ድርጅት አሳስቧል። ከ5 ሳምንታት በፊት በአህጉሪቱ የቫይረሱ ተጋላጮች ቁጥር 1 ሚሊዮን የነበረው አሁን ወደ 1.6 ሚሊዮን ማሻቀቡን የጠቀሰው የዓለም የጤና ድርጅት በአህጉሪቱ የተከተበው ሰው ብዛት ግን 4% ብቻ መሆኑን አያይዞ አስገንዝቧል። የአህጉሪቱ መሪዎች የክትባት ሂደቱን እንዲያፋጥኑ የድርጅቱ የአውሮፓ ዲሬክተር ዶክተር ሃንስ ክሉገ አሳስበዋል። የክትባት ምርቱን መጨመር፣ የክትባት አሰጣጥ ሂደቱ ላይ ያሉ መሰናክሎችን ማስወገድ አለብን ሲሉ ነው የመከሩት። የዓለም የጤና ድርጅቱ ባለስልጣን ክሉገ እንዳሉት በአህጉሪቱ ቢያንስ የመጀመሪያውን ክትባት ያገኘው ሰው ቁጥር ከአጠቃላዩ ሕዝብ ግፋ ቢል 10% ብቻ ነው ብለዋል። ሁለቱንም ወስደው የጨረሱት 4% ብቻ ናቸው። የዓለም የጤና ድርጅት የአውሮፓ አጣዳፊ ሁኔታዎች ዲሬክተሯ ዶክተር ዶሪት ኒትሳን በበኩላቸው መጀመሪያ ብሪታንያ ላይ የተከሰተው ልውጡ የኮሮና ቫይረስ ዝርያ በቀላሉ የሚዛመት በመሆኑ ተጨማሪ የመቆጣጠር እርምጃዎች ያስፈልጋሉ ሲሉ አሳስበዋል። ትናንትና የፈረንሳይ ፕሬዚደንት ኢማኑዌል ማክሮን በሀገራቸው ለሶስተኛ ጊዜ ገዝፎ እየተዛመተ ያለውን የቫይረሱን ስርጭት ለመቆጣጠር ለሶስተኛ ጊዜ አገር አቀፍ የእንቅስቃሴ ክልከላ ትዕዛዞችን አውጀዋል። ትምህርት ቤቶች ከፊታችን ሰኞ ጀምሮ ለ3 ሳምንታት ይዘጋሉ ነው የተባለው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ባለፈው ጥር ወር በማዕከላዊ ማሊ በተካሄደው የፈረንሳይ የአየር ድብደባ 19 ሲቪሎች ተገድለዋል የሚለውን የተባበሩት መንግስታት ድርጅት ዘገባ ፈረንሳይ አልተቀበለችም። የአየር ጥቃቱ በሳህል ቀጣና የሚካሄደው ጸረ አሸባሪ እንቅስቃሴ አካል መሆኑን የአሜሪካ ድምፅ ዘጋቢ ኒኮላስ ፒኖ ከፓሪስ በላከው ዘገባ አስታውቋል። አዳነች ፍስሐዬ ዝርዝሩን ይዛለች።
ባውንቲ በተባለው በማዕከላዊ ማሊ በሚገኘው መንደር እንደ አውሮፓ አቆጣጠር ባለፈው ጥር 3 ቀን የተፈጸመው ኩነት ማሊ በሚገኘው የተባበሩት መንግስታት ድርጅት የሰላም ጥበቃ ተልዕኮና በፈረንሳይ መካከል ጠብ የፈጠረ ጉዳይ ሆኗል። አንድ የተባበሩት መንግስታት ድርጅት ያካሄደው ምርመራ የፈረንሳይ የአየር ድብደባ የሰርግ ስነ ስርዓት ይካሄድ የነበረበትን ቦታ መትቶ ሲቪሎችንና ሶስት ታጣቂዎችን ገድሏል የሚል ዘገባ በያዝነው ሳምንት ይፋ አድርጓል። ሶስቱ ታጣቂዎች ካቲባ ሰርማ የተባለው ጽንፈኛ ቡድን አባላት ናቸው ተብለዋል። የፈረንሳይ ባለስልጣኖች ግን የሰርግ ስነ ስርዓት አልተመታም፣ ያደረስነው ጉዳትም የለም በማለት ላለፉት 3 ወራት ያህል ሲያስተባብሉ ቆይተዋል። የፈረንሳይ መከላከያ ሚኒስትር ፍሎረንስ ፓርሊ በያዝነው ሳምንት ስለ ጉዳዩ ሲናገሩ ከወታደራዊ ኃይላቸው ጎን ቆመዋል።
Nous réitérons avec force que la frappe aérienne qui a été réalisée
ፓርሊ የፈጸምነው ጥፋት የለም በማለት አጥብቀው አስተባብለዋል። ባለፈው ጥር 3 ባውንቲ መንደር አጠገብ የተካሄደው የአየር ድብደባ ተገቢና ኢላማ ያደረገ ነበር። ኢላማውም በቅድሚያ የታወቀ አሸባሪ ቡድን ነበር ብለዋል የፈረንሳይዋ መከላከያ ሚኒስትር። ምርመራው የተካሄደው በማያስተማምኑ ምንጮች ላይ ተመስርቶ ነው በማለት በተባበሩት መንግስታት ድርጅት የምርመራ ዘዴ ላይ ጥርጣሬ ለማሳደርም ሞክረዋል። ሚኑስማ በሚል አህጽሮት የሚታወቀው የተባበሩት መንግስታት ድርጅት የሰላም ጥበቃ ተልዕኮ ባለስልጣኖች ምላሽ እንዲሰጡበት ተጠይቀው እንዳልሰጡ ተገልጿል። ነገር ግን የተባበሩት መንግስታቱ ተልዕኮ የውስጥ በቪዲዮ የተቀረጸ ማስረጃን እንደ አውሮፓ አቆጣጠር ጥር 25 ላይ አሳይቷል። የተባበሩት መንግስታት ድርጅት መርማሪዎች ወደ ባውንቲ ተጉዘው የአየር ድብደባ የተካሄደበትን ቦታ እና የተገደሉት ሰዎች የተቀበሩበት የተባለውን ቦታ ማየታቸውን ያመለክታል ቪዲዮው። ቪዲዮው ላይ ማሊ ያሉት የተባበሩት መንግስታት ድርጅት የሰብአዊ መብትና መከላከል ክፍል ኃላፊ ጁሊየም ሚንገፋ የምርመራው ዘዴ አስተማማኝ መሆኑን ሲገልጹ ይታያል። የፈረንሳይ መከላከያ ሚኒስትር ከማሊ ከፍተኛ መሪዎች ጋር ለመነጋገር ትላንት በመዲናይቱ ባማኮ ገብተዋል።
አዳነችን አመሰግናለሁ። ሰዓቱ ያለን ዜና በዚሁ ያበቃል።
The Voice of America.
ቆንጅታየን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ሐሙስ መጋቢት 25 2013 ዓ.ም የምሽቱ አስተናጋጅ አሉላ ከበደ ነኝ። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ 94.3 እና እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አድማጮች፣ አሁን በስርጭታችን የጊዜ ሰሌዳ መሰረት ወደ ቀዳሚው የዕለቱ አብይ ርዕስ ከማምራታችን አስቀድሞ ቆየት ብለው ከሚሰሙት ዝግጅቶች አንዱን ለቅምሻ እናስ
ሁላችንም በቀን በቀን ልጆቻችን ምን በኢንተርኔት ላይ ምን እንደሚፈልጉ፣ ምን እንደሚያዩ በቻልነው መጠን ራሳችንን ማስተማር አለብን።
ቲክቶክ በተሰኘው የማህበራዊ ትስስር ገጽ ላይ በሚገኝ አደገኛ ውድድር ሳቢያ ሕይወቱ አደጋ ላይ የሆነውን የ12 ዓመቱን ሕፃን ጉዳይ አስመልክቶ ካነጋገርናቸው ወላጆች መካከል አንዷ የሆነችውን ወይዘሮ ቤዛ ክንፈን ድምፅ ነው የሰማችሁት። ዝርዝሩን በሁለተኛው አጋማሽ ስርጭታችን ይዘናል። አድማጮች፣ አሁን ወደ ዕለቱ አብይ ርዕስ። በኦሮሚያ ክልል በምዕራብ ወለጋ ዞን በንጹሐን ዜጎች ላይ የደረሰውን ጥቃት እናወግዛለን ሲሉ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለያዩ የአገሪቱ ክፍሎች በታጣቂ ኃይሎች የተገደሉ ንጹሐን ዜጎችን ጉዳይ አስመልክቶ በዛሬው ዕለት ባወጡት መግለጫ አስታወቁ። መንግስታቸው በፌዴራልና በክልል በቅንጅት የአጸፋ እርምጃ በመውሰድ ላይ እንደሚገኝም ተናግረዋል። ጠቅላይ ሚኒስትሩ በደረሰው ጥቃት ለሟች ቤተሰቦችና ለኢትዮጵያ ሕዝብ የተሰማቸውን ሐዘን በገለጹበት በዚህ መግለጫቸው የመላው ኢትዮጵያ ሕዝብ ወደ ጥፋት ኃይሎች ወጥመድ ላለመውደቅ በማስተዋል እየተጓዘ በእንደዚህ አይነት ጉዳዮች ከመንግስት ጋር ተባብሮ ጥፋተኞችን ወደ ሕግ ለማቅረብና እንደዚህ አይነት ግድያዎችን ፈጽሞ እንዲቆሙም በትብብር ልንሰራ ይገባል ብለዋል። በሌላ ተያያዥ ዜና በአማራ ላይ የሚፈጸመውን ግድያ የፌዴራል መንግስት አስቸኳይ መፍትሄ እንዲሰጥ ሲሉ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር አሳሰቡ።
በሌላ ዜና ምዕራብ ወለጋ ዞን ባቦ ገንቤል ወረዳ ውስጥ ለተፈጸሙት የሰላማዊ ሰዎችን ሕይወት ለቀጠፉ ጥቃቶች መንግስት ኦነግ ሸኔ ብሎ የሚጠራቸውን ታጣቂዎች ከሷል። በጥቃቱ 28 ሰው መገደሉና ከ10 በላይ መቁሰሉንም ባለስልጣናቱ አረጋግጠዋል። መጠሪያው የኦሮሞ ነጻነት ሰራዊት እንደሆነ የሚናገረው ሸማቂ ቡድን የምዕራብ አዛዥ ነኝ ያሉት የቡድኑ መሪ ግን ክሱን ያስተባብላሉ። ሰለሞን አባተ አነጋግሯቸዋል። ቃለምልልሳቸው ቀጥሎ ይቀርባል።
ጤና ይስጥልኝ። ለጊዜው አመሰግናለሁኝ። በቅድሚያ እስቲ ወደ ደወልኩበት ጉዳይ ከመግባቴ በፊት ራስዎን ያስተዋውቁልኝ ከአድማጮች ጋር።
እሺ፣ እኔም አመሰግናለሁ ስለሰጠኝ እድል። መሮ እባላለሁ። በኦሮሞ ነጻነት ሰራዊት ምዕራብ ዕዝ አዛዥ ነኝ።
መሮ የለም፣ መሮ ተገድሏል፣ መሮ ሞቷል እየተባለ ብዙ ሲወራ ይሰማል። ሰምተዋል ይመስለኛል። እርሶም አንዳንድ ጊዜ እንደውም በምስል የተደገፉ መረጃዎች ሲሽከረከሩ አይተናል። በሌላ በኩል ደግሞ መሮ ነኝ እያሉኝ ነው እርሶ አሁን።
አዎ፣ እንደዚህ አይነት ፕሮፓጋንዳዎች ይሰማሉ። እንግዲህ መንፈስ አይደለሁም፣ ከኔ ጋር እያወራህ ነው። ሌላ ማረጋገጫ ልሰጥ አልችልም ሰለሞን።
እሺ፣ ለጊዜው ይበቃኛል። አሁን በሙሉ ስሞ ልጥራዎት ወይስ ደግሞ በመሮ ብቻ ላነጋግሮት?
በመሮ ያነጋግራል።
እንግዲህ ትናንት የወጡ ዜናዎች ብዙ ሰላማዊ ሰው ምዕራብ ወለጋ ውስጥ እንደተገደሉ ተነግሯል። መንግስት ደግሞ እነዚህን ሰዎች የገደሏቸው ኦነግ ሸኔ የሚላቸው ታጣቂዎች ናቸው ብሏል። ምንድን ነው የእርስዎ ምላሽ ለዚህ?
ሰለሞን፣ መንግስት ኦነግ ሸኔ ነው የገደላቸው ካለ እንግዲህ ኦነግ ሸኔ የሚባል ድርጅት ፈልገህ ማናገር ነው ያለብህ። መንግስት ገዳዮቹ ኦነግ ሸኔ ናቸው ብሎ ደግሞ ክስ አቅርቧል። ስለዚህ officially የቀረበበት ክስ ኦነግ ሸኔ የሚባል መልስ ብሰጥ አይሻልም? የማይመለከተኝ ስለሆነ ማለት ነው።
እናንተ ኦነግ ሸኔ ናችሁ ነው የሚለው መንግስት። እናንተን ለማለት ነው መሮ መንግስት ኦነግ ሸኔ የሚለው። ይንገሩኝ እስቲ ማን እንደሆናችሁ እናንተ።
አንተ ቤተሰብ ያወጣልህ ስም ሰለሞን ሆኖ እያለ በሌላ ሰለሞን አይደለህም ወይ ቦጋሌ ወይ ደግሞ ሌላ ጫላ ነህ ብልህ ትቀበላለህ ብዬ አላምንም። ስለዚህ እኛ የማይመለከተን ጉዳይ ሳንጠራ አቤት የምንልበት ጉዳይ የለም። የኦሮሞ ነጻነት ሰራዊት ነን። በዚህ ስም ደግሞ የቀረበብን ክስ የለም። የምመራው ሰራዊት የኦሮሞ ነጻነት ሰራዊት ነው የሚባለው። በዚህ ሰራዊት ላይ ደግሞ ምንም አይነት ክስ በእነኚህ ሰዎች አልቀረበም።
መሮ፣ በዚህ ትናንት ተፈጸሙ በተባሉትም ይሁን እስከ ትናንት በተፈጸሙት ግድያዎች ውስጥ የኦሮሞ ነጻነት ሰራዊት እጅ አለ?
የኦሮሞ ነጻነት ሰራዊት እንደዚህ አይነት ግድያ ውስጥ እጁን አያስገባም። በዚህም አይነት መልኩ ምንም አይነት በእኛ ሰራዊት የተከሰተ ግድያ የለም። እንደዚህ አይነት አንድን ብሔር ዕላማ ያደረገ ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ማለቴ የሲቪሊያን ወይ ደግሞ የንጹህ ዜጋ ነፍስ ብትጠፋ harsh የሆነ በጣም በ disciplinary የሚጠየቅበት ይሄንን አይነት ግድያ የሚፈጽም የኦሮሞ ነጻነት ሰራዊት ማለት ነው። እንደዚህ አይነት ህግ ነው ያለንና ይሄ ነገር ተደጋገመ። ይሄንን ደግሞ ብዙ ዩቱበሮች ከሁኔታው ርቆ ያሉት አክቲቪስቶች ንግድ አድርገውታልና መወቃቀሱ መወነጃጀሉ ለነኚህ ለሚያልቁት አማራ፣ ኦሮሞ፣ ትግሬ አንበል፣ ኢትዮጵያዊም አንበል፣ ለነዚህ ለሚያልቁት ንጹሐን የእግዜር ፍጡር መጫወቻ ቁማር መሆን የለበትም እና እንደዚህ አይነቱ ግድያ ኢትዮጵያ ውስጥ በዝቷል። ማጣራት ያለበት ገለልተኛ አካል ያጣራ ብያለው። ተመላልሶ ስለተነገረ ብቻ የሚለወጥ ነገር የለም። አንተን ገለናል ብለው ብዙ ዜናዎች ሲሰሩ ነበር እንዳልክ ውሸቱ በዛ። ማፍረስ፣ መግደል፣ ማፈናቀል ቢሆን ስራችን ይሄን ያህል አመት አይወስድብንም። እኛ የቆረጥን አይደለንም።
መሮ እሺ።
እና ተስፈኞች ነን። ተስፋ የቆረጠ ነው እንደዚህ አይነት ነገር የሚያደርገው። እኛ ደግሞ አሁን በዛ ደረጃ አይደለም ያለ ነው። ከዚህም በፊት የኦሮሞ ነጻነት ሰራዊት የኦሮሞ ነጻነት ግንባር መሪ ጨምሮ ሌሎችም መሪዎች ወደ ሀገር በገቡበት ጊዜና የኦሮሞ ነጻነት ሰራዊት ለሁለት ለሶስት ተከፍሎ ትጥቅ የፈታበት ጊዜ ይበልጥ ብዙ መከራና ብዙ እንግልት ውስጥ የገባንበት ጊዜ አልነበረም። የዛንም ይሄንን ነገር አላደረግንም። እንኳን ዛሬ በዚህ ደረጃ ያለንበት ጊዜ ቀርቶ።
እዚህ ጋር ግን መንግስት ብቻ ሳይሆን ከጥቃት ተርፈናል የሚሉ ሰዎችም ጭምር የኦሮሞ ነጻነት ሰራዊት ናቸው ይሄንን ጥቃት ያደረሱብን እያሉ ይናገራሉ። እንደዚህ አይነት ጥቃቶችን የእናንተ ሰራዊት ላለማድረሳቸው የምታደርጉት ክትትል፣ ቁጥጥር፣ የምትወስዱት እርምጃ አለ የተጨበጠ? ምን አድርጋችኋል እስካሁን? ይሄንን ቅድም እንደነገሩኝ በስነ ምግባር የታነጸ ነው የሚሉትን ተግባራዊ ለማድረግ ወይም ለመቆጣጠር።
ጥቃት ሲፈጽም እኮ ነው አንተ እርምጃ የምትወስደው። እርምጃ መውሰድ አይደለም፣ ጥቃቱ አልተፈጸመም። እኛ እንደዚህ አይነት ነገር ጥቃት ይቅርና አንዲት ነፍስ በኦሮሞ ነጻነት ሰራዊት እጅ ላይ ብትጠፋ የሚወሰደው እርምጃ በጣም የከፋ ነው ያልኩህ። እንደዚህ አይነት ህግ ነው ያለን። ተላልፎ ቢገኝ ይረሸናል ነው የምልህ። እንደዚህ አይነት ነገር ክትትሉን አይደለም፣ እርምጃውን አይደለም፣ በኦሮሞ ነጻነት ሰራዊት እጅ እንደዚህ አይነት ነገሮች ተተግብሮ ስለማያውቁ እንደዚህ አይነት ነገር ተከስቶ እንደዚህ አይነት እርምጃ ወስደናል የምልህ የለም።
ስለዚህ ይሄንን ትናንት የተፈጸመውን ግድያ ምዕራብ ወለጋ ውስጥ ወይም ሌሎች ተመሳሳይ ግድያዎችን ምዕራብ ወለጋ ውስጥ እየተፈጸሙ ያሉ በሲቪሎች ላይ ብዙ እንግልት ያደረሱ ግድያዎችን መሮ እንደ ሰራዊት መሪ እና የኦሮሞ ነጻነት ሰራዊት በአደባባይ በግልጽ ያወግዛል።
ያወግዛል ብቻም ሳይሆን ሀዘን ነው የሚሰማን። የሰው ልጅ የቁማር መጫወቻ ሲሆን ማውገዝ ብቻውን በቂ አይደለም፣ ያምሃል። ኢትዮጵያ ውስጥ እየተገደለ ያለው የኢትዮጵያ ብሔር ሁሉ ነው ሰለሞን። ሁሉም ቦታ ግድያዎች አሉ። በመሪ ደረጃ እየተባለ ያለውን ሚዲያዎች እየዘገቡ ያሉትን ነገር መርምሩ። ሁልጊዜ የሚባለው ኦሮሞ ነጻነት ሰራዊት የሚንቀሳቀስበት ቦታ ብቻ አይደለም። ሰዎች በሚመቻቸው tune ወይ ደግሞ በሚመቻቸው እንቅስቃሴ ሙዚቃ እየከፈትክ የምትደንስበት አይነት ሆኗል ኢትዮጵያ ውስጥ። የኔ ዘር ሞተ፣ የእከሌ ዘር ሞተ፣ የኔ ብሔር ሞተ የሚባለውን አይደለም ማየት ያለብኝ። ያ ቁማር ነው የሆነው።
መሮ፣ እናንተን በህወሀት ተላላኪነት ይከሳል መንግስት። ምንድነው ግንኙነታችሁ ከህወሀት ጋር?
ከህወሀት ጋር ያልጨረስነው ቢዝነስ አለን እንደ ኦሮሞ ህዝብ። ያ ማለት TPLF ስልጣን ላይ በነበረና እነ ኦፒዲዮን ይዞ ሌሎችም PDO ዎችን ሰርቶ ኢትዮጵያን ሲገዛ በነበረበት atrocity ዎች ተፈጽመዋል። ያ ቀመሩ ወይ ደግሞ ምንድን ነው የሚባለው ሂሳቡ አልተወራረደም። ሂሳብ ያልተወራረደበትን ድርጅት ከኦሮሞ ህዝብ ያላወራረደው ሂሳብ አለበትና ከህወሓት ጋር እኔ እንደ አንድ ሰው በግሌ የሆነ ግንኙነት መፍጠር አልችልም። ስለዚህ ምንም አይነት ግንኙነት የለንም።
ጃልመሮ ወይም በሙሉ ስሞ ኩምሳ ድሪባ፣ ለሰጡኝ ጊዜ ለማብራሪያው በጣም አድርጌ አመሰግናለሁኝ።
ቪኦኤ አማርኛ ቋንቋ ክፍል ስለሰጣችሁኝ እድል እጅግ በጣም
በቤንች ሸካ ዞን ጉራ ፈርዳና በአማሮ ልዩ ወረዳ በተፈጠረ የጸጥታ ችግርና ጥቃቶች በርካታ ሲቪሎች መገደላቸውንና የጸጥታ ኃይሎችም ጭምር መሰዋታቸውን የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ዛሬ ማምሻው ላይ በሰጡት ጋዜጣዊ መግለጫ አስታወቁ። ባለፉት 2 ቀናት በጉራ ፈርዳ 10 ሰዎች፣ በአማሮ ልዩ ወረዳ ደግሞ ባለፉት 2 ሳምንታት ውስጥ 13 ሰዎች መገደላቸውን የአካባቢዎቹ የዓይን እማኞች ለአሜሪካ ድምፅ ተናግረዋል። የክልሉ ርዕሰ መስተዳድር በመግለጫቸው አካባቢዎቹ በአሁኑ ወቅት መረጋጋታቸውንና ሰላም መመለሱን ቢገልጹም ነዋሪዎች ግን ዛሬም የደህንነት ስጋት እንዳላቸው ይናገራሉ። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ዝርዝሩን ይዟል።
የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ዛሬ ማምሻውን በሰጡት መግለጫ እንዳስታወቁት በሶስቱም አካባቢዎች በተፈጠረ ግጭትና በተሰነዘረ ጥቃት በጉራ ፈርዳና በአማሮ ልዩ ወረዳ ሲቪሎች ተገድለዋል። በምዕራብ ኦሞም በድንገት ተወሰደ ባሉት ባልተጠበቀ እርምጃ የመንግስት የጸጥታ ኃይሎች ተሰውቷልም ብሏል። አቶ ርስቱ በጉራ ፈርዳ የተፈጸመውን በዝርዝር ተናግሯል።
ግሊት በምትባል ቀበሌ ውስጥ እዚሁ ወረዳ ብሔር ብሔረሰቦች ተቀላቅለው የሚኖሩበት አካባቢ ነው። የካቲት 6 ላይ በተፈጠረው አደጋ 6 የሚሆኑ ዜጎች ሕይወታቸው ያጣንበት ሁኔታ ነው ያለው። እንደዚሁ ደግሞ የካቲት 22 ላይ በዚህ አካባቢ የደረሰውን ችግር በዜጎቻችን ላይ በተደጋጋሚ እየደረሰ ያለውን ጥቃት በተደራጀ መንገድ ችግሩን ለመፍታት የተንቀሳቀሰ የጸጥታ ኃይል ወደ 7 የሚሆን ፖሊስ አባላት በጅምላ በጸጥታ ኃይሎች እርምጃ የተወሰደበት ሁኔታ ነው የነበረው። በጸጥታ ኃይሎቻችን ላይ እርምጃ ከወሰዱ በኋላ ትጥቆቻቸውንም አልባሳቱንም ጭምሩ መለዮቻቸውንም ጭምር ይዘው ነው የሄዱ ሽፍቶቹ እና ይሄ ኃይል ይሄን ትጥቅ ተጠቅመው እንደገና መልሰው ጉዳት ያደረሱበት ሁኔታ ከመጋቢት 7 እስከ 16 ባለው በዚሁ ወር ውስጥ እንደገና ተከታታይ የሆነ ጥቃቶች ያደረሱበት ሁኔታ እንዳለ ያው ህብረተሰባችን ይታወቃል። በእነዚህ ጊዜያቶች በ8 ንጹሃን ዜጎች ላይ የህይወት አደጋ ደርሷል። መጋቢት 22 ላይ በነበረው ሁኔታ 7 የጸጥታ ኃይሎቻችን ላይ ህይወታቸው አጥተዋል፣ ተሰውተዋል። 3ቱ የፖሊስ አባላት ናቸው፣ 4ቱ የሚሊሻ አባላት ናቸው። 7 የሚሆኑት ደግሞ የአካል ጉዳት ደርሶባቸዋል።
እጃቸውን በጥቃቱ ያስገቡ ያሏቸውን የመንግስት ስራ ኃላፊዎችን ጨምሮ የክልሉ መንግስት ወንጀለኞችን በቁጥጥር ስር ማዋሉን ገልጧል። በምዕራብ ኦሞ ዞን ማጂ ወረዳ በሁለት ብሔረሰቦች መካከል የተፈጠረውን ግጭት ለማርገብ በአካባቢው ሰፍሮ በነበሩ የክልሉ ልዩ ኃይል አካላትን ጨምሮ 11 ሰዎች መገደላቸውም ተናግሯል።
ልዩ የፖሊስ ኃይላችን እዛ ቦታ መስፈሩ ያልተመቸው የሱርማ ታጣቂ ቡድን መጥቶ በልዩ ኃይላችን ላይ ያልተጠበቀ ጥቃት የሰነዘረበት ሁኔታ ነው የተፈጠረው እና በዚህም ምክንያት 7 ያህል የልዩ ኃይል አባሎቻችን የተሰውበት ሁኔታ ተከስቷል። በአጠቃላይ በዚህ አካባቢ የሚሊሻ አባላትም አሉ የተሰው፣ የአካል ጉዳትም የደረሰባቸው አሉ ነው። 6 ያህል የልዩ ኃይል አባላት እንደዚሁ ደግሞ 5 የሚሆኑ ደግሞ ሚሊሻ አባላት በድምሩ 11 የሚሆኑ ህይወታቸው አጥተዋል፣ ተሰውተዋል። እንደዚሁ ደግሞ 15 ያህል የአካል ጉዳት አጋጥሟቸዋል። በነበረው ሁኔታ የኃይል መበተንም ስላጋጠመ እስካሁን አድራሻቸው ያልታወቁ 9 ያህል ልዩ ኃይል አባላትና ሚሊሻዎች ያሉበት ሁኔታ ለጊዜው ማወቅ አልተቻለም። ይሄ በጣም ከፍተኛ ጉዳት ነው። በአሁን ሰዓት በሁለቱ ህዝቦች መካከል ግጭት የለም፣ ቆመዋል። ስለዚህ አጥፊዎቹ ለህግ የማቅረብ እና በዚህ አካባቢ በኃይልና በአመጽ መንገድ በመሄድ አካባቢውን የሚረብሹ አካላትን ለማስታገስ በቀጣይነትም የተጠናከረ ስራ የሚሰራበት ሁኔታ ይኖራል።
ሰሞኑን ጥቃት ከደረሰባቸው አካባቢዎች ሶስተኛው አካባቢ የአማሮ ልዩ ወረዳ ሲሆን ከ2 ሳምንታት በፊት ለእርቅ ተቀምጠው ነበር ባሏቸው በሀገር ሽማግሌዎችና በመንግስት የስራ ኃላፊዎች ላይ በተፈጸመ ጥቃት ሰዎች መገደላቸውን ተናግረው አሁንም በወረዳው ያለው ህዝብ በስጋት ውስጥ መኖሩን አረጋግጧል።
የጸጥታ ችግር የተፈጠረባቸው አካባቢዎች አሁንም ቢሆን ህዝባችን ውስጥ ስጋት አለ። መንግስት ድረሱልኝ የሚል ጥሪ ያቀርባል። መንግስት አቅም በፈቀደ መጠን እነዚህ ዜጎች ጋር ደርሶ ህይወት ለመታደግ ጥረት እያደረገ ነው። በስጋትነት የሚነሱ ነገሮች ለምን ሰጋ ብለን ይህንን ልናነሳ አንችልም። ትክክል ነው ማለት ነው እና ይህንን ችግር ግን የምንፈታው መንግስትና ህዝብ አብሮ ከቆመ፣ መንግስትና ህዝብ ከጸጥታ ኃይሉ ጋር ማለት ነው፣ ህዝቡ ከጸጥታ ኃይሉ ጋር አብሮ ከቆመ ግን የምንፈታው ችግር ነው ብለን ነው የምናምነው። ስለዚህ አንዳንድ አካባቢዎች የታጠቁ ኃይሎች ስላሉ እነዚህ የታጠቁ ኃይሎች ጥቃት ሊያደርሱ ይችላሉ የሚል የሚነሳ አለ። በዛ ምክንያት ህዝባችን በስጋት ከአንድ ቦታ ሌላ ቦታ ሽሽት የሚገባበት ሁኔታ ሊያጋጥም ይችላል። እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። በተለይ ደግሞ አሁን ወደ ምርጫ ስንገባ የዚህ አይነት አስተሳሰቦች ሊሰፉ ይችላሉ።
በጉራ ፈርዳ ወረዳ በሳምንቱ መጨረሻ 10 ሰዎች በግፍ መገደላቸውን የጉራ ፈርዳ ወረዳ ነዋሪ ለአሜሪካ ድምጽ ተናግሮ ነበር።
ሰዎች ሞተዋል፣ ተገለዋል። ከ10 በላይ ሰው ሞቷል። በርካታ ሰዎች ተፈናቅሏል። በቃ ሶስቱም ቀበሌ ተፈናቅሏል፣ ወጥቷል። 3 ቀበሌ ህዝብ ወጥቶ ከቀደሙት ይልቅ አሁን የሶስት ቀበሌ ህዝብ ወጥቶ ኩጃ ትምህርት ቤት ውስጥ ነው ተጠልሎ ያለ። ምንም ሌላ የተጋጨ የግል ቁርሾና የግል ጠብ ኑሯቸው አይደለም። በቃ ሆን ተብሎ ቀደም ሲል እንትን ሲሰራ የነበረው ይሄ ሆን ተብሎ ዘር ተኮር ለዛ መሳሪያ ተብሎ የተደራጁ ኃይሎች ናቸው። በየቀጠናው እየተዟዟሩ የሚሰሩት ስራ ነው።
የክልሉ መንግስት ይህንን በተመለከተ የተገደሉ ሲቪሎችን በቁጥር ባይዘረዝሩም በርካታ ሰዎች ተገለዋልም ብሏል። በተመሳሳይ በአማራ ወረዳ በጥቂት ቀናት ውስጥ በተፈጸመ ጥቃት ከ12 በላይ ሰዎች መገደላቸውን ስማቸው እንዳይጠቀስ የፈለጉ የወረዳው ነዋሪ ለአሜሪካ ድምጽ ተናግሯል።
ዛሬ ጠዋት ላይ ደግሞ ማሳ ላይ የነበሩ ሁለቱን አርሶ አደሮች ቆሬ ቀበሌ ላይ ከምዕራብ ጉጂ ሱሮ ባርጉዳ ወይ ሜጣሪና ጋልማ ከተባሉ አካባቢ የመጡ ጉጂዎች የታጠቁ የጉጂ ሰራዊት ወይም ሚሊሻዎች ሁለቱን አርሶ አደሮችን ሊገሉ የቻሉት። አርሶ አደሮቹም አርሶ አደር አዶኛ ሉቃስና አርሶ አደር ኢሳ ሹሌ የተባሉ በከረዳ ቀበሌ እንደዚሁ በ9 ከረዳና ሻሮ ቀበሌ ላይ ግድያ ተፈጽሟል። ስለዚህ በዛው የቀጠለበት ሁኔታ አለ። ከረዳ አሁን በመቀጠል እንደዛው በከረዳ አካባቢ ላይ ከፍተኛ የተኩስ ልውውጥ ተደርገዋል። እጅግ በጣም የታጠቀ ኃይል በምዕራብ ጉጂ ዞን በሱሮ ባርጉዳ ወረዳና በገላና ወረዳ ላይ የገቡበት ሁኔታ ከሰው አቅም በላይ በሆነ ሁኔታ ጥቃት እየፈጸሙ ነው ያሉት አካባቢ ላይ ማለት። ስለዚህ በ2 ሳምንት ውስጥ 12 ሰው የሞተው ማለት ነው።
አቶ ርስቱ መንግስት ሰላም ለማረጋገጥና የህግ የበላይነትን ለማስከበር ጥረት እያደረገ መሆኑን ገልጧል።
በአሁኑ ሰዓት አካባቢው ሰላም ነው ያለው። ነገር ግን አሁንም ቢሆን እነዚህ የታጠቁ ኃይሎች ሰላማዊ በሆነ መንገድ ትጥቃቸውን ለመንግስት አስረክበው ሰላማዊ በሆነ መንገድ ባጠፉት ጥፋት ለህግ የሚቀርቡበት ሁኔታ እንዲፈጠር የጀመርናቸው ስራዎች አሉ። የአካባቢ የመስተዳድር አካላት፣ አገር ሽማግሌዎችም ጨምሮ የተጀመሩ ስራዎች አሉ። ሰላማዊ በሆነ መንገድ አካባቢው ያለው ውጥረት እንዲረግብ እንፈልጋለን። ግጭት እንዲቆም እንፈልጋለን። ይሄ ኃይል በሰላማዊ በሆነ መንገድ አሁንም ትጥቁን አውርዶ ጥያቄዎች ካሉትም ሰላማዊ በሆነ መንገድ ከመንግስት ጋር ቀርቦ ውይይት አድርጎ ችግሮች እንዲፈቱ የማያደርግ ከሆነ ደግሞ የጸጥታ ኃይሉ ከህብረተሰቡ ጋር በመሆን አስፈላጊውን እርምጃ የሚወስድበት ሁኔታ ይኖራል። እስካሁንም በነበሩ ሂደቶች ሁሉ አስፈላጊውን እርምጃ መያዝ የተቻለው ለህግ የማቅረብ፣ መያዝ ያልተቻለውና ፍልሚያ ውስጥ ገብቶ አሻፈረኝ የሚለው ካለ ደግሞ ጸጥታ ኃይሉ ጋራ በመረጠው መንገድ እርምጃ እየተወሰደ የመጣበት ሁኔታ ነው ያለው። ይህንን የበለጠ ተጠናክሮ የሚቀጥልበት ሁኔታ ይኖራል።
የአካባቢዎቹን ሰላም ለማረጋገጥ እየሰራሁ ነው የሚለው የክልሉ መንግስት በቀጠናዎቹ ሰላም ተፈጥሮባቸዋል ይበል እንጂ የአካባቢዎቹ ነዋሪዎች ግን አሁንም የደህንነት ስጋት እንዳለባቸው ተናግሯል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
ዮናታንን ለዘገባው አመሰግናለሁ። አድማጮች፣ ተከታዩ ደግሞ ወደ ምዕራብ ኢትዮጵያ ያሻግረናል። በቤንሻንጉል ጉሙዝ ክልል መተከል ዞን ዋና ከተማ ግልገል አቅራቢያ ትላንት ረፋዱ ላይ የታጠቁ ኃይሎች በአንድ የሕዝብ ማመላለሻ አውቶቡስ ላይ በከፈቱት ተኩስ የሰባት ንጹሐን ዜጎች ሕይወት ማለፉ ተገለጠ። የጸጥታ ኃይል በአካባቢው ፈጥኖ በመድረሱ 10 ታጣቂዎችን መደምሰሱን የቤንሻንጉል ጉሙዝ ክልል የኮማንድ ፖስቱ አስተባባሪ ሌተና ጀኔራል አስራት ዴኔሮ ዛሬ ለአሜሪካ ድምጽ ገልጠዋል። የማዘዣ ጣቢያው ጨምሮም የአካባቢውን ጸጥታ ለመመለስ ያቀደው ታጣቂዎች በሰላም እጃቸውን እንዲሰጡ ጥሪ በማድረግና አሻፈረኝ ያሉት ላይ ግን እርምጃ በመውሰድ መሆኑን አመልክተዋል። በእስካሁኑ እርምጃውም ቁጥራቸው 3500 የሚደርስ ታጣቂዎች እጃቸውን ሰጥተው የተሃድሶ ስልጠና እየወሰዱ ነው ብሏል። አስቴር ምስጋናው ከሌተና ጀነራል አስራት ዴኔሮ ጋር ያደረገችውን ቆይታ እንዲህ ታቀርበዋለች።
የቤኒሻንጉል ጉሙዝ ክልል ኮማንድ ፖስት አስተባባሪ ሌተናል ጄኔራል አስራት ዴኔሮ ዛሬ ከአሜሪካ ድምጽ ጋር በነበራቸው ቆይታ ትላንት በመተከል ዞን ዋና ከተማ በለስ አቅራቢያ የተፈጠረውን እንደሚከተለው ነው ያብራሩት።
ከትናንትናው ረፋድ አካባቢ በተለምዶ መተከልና በመተከል ከተማ ግልገል በለስ ከተማና በቻግኒ መካከል ላይ ሁለት መኪናዎች ላይ ሽፍቶች በድንገት በከፈቱት ተኩስ ሰባት ንጹሐን ወገኖቻችን ሕይወታቸው አልፏል። አንድ ሰው ቆስሏል እና ሰራዊታችንም እዛ አካባቢ በመኖሩ ቶሎ ደርሶ እነዚህ ሰዎች የበለጠ ጉዳት እንዳያደርሱም እንደገና ደግሞ የወደቁት ወገኖቻችንን በማንሳትም ተከታትሎ እነዚህ ሽፍቶችንም እርምጃ በመውሰድ በሽፍቶች ላይ ወደ 10 የሚሆኑት ላይ የሞት፣ አምስት የሚሆኑት ደግሞ በመማረክ፣ ሌሎችን እንደዚሁ በማቁሰል እዛ አካባቢ የነበረውን ሁኔታ በወቅቱ አረጋግተው ከዛ በኋላ ወደ ሌሎች አካባቢዎችም ሽፍቶችን በመከታተል እርምጃ እየወሰዱና አሰሳ እያደረጉ ያሉበት ሁኔታዎች አሉ።
በክልሉ የተቋቋመው ኮማንድ ፖስት አካባቢውን ወደ ቀደመ ሰላሙ ለመመለስ እየሰራ ያለው በሁለት መንገድ መሆኑን ጄኔራሉ ገልጸዋል። የመጀመሪያው ሽፍታ በማለት የጠሯቸውን ታጣቂዎች የሰላም ጥሪ ተደርጎላቸው ወደ አካባቢው እንዲመለሱ ማድረግና ሁለተኛው ደግሞ እምቢ ባሉት ላይ እርምጃ መውሰድ ነው ብለዋል።
ታጣቂዎች ነበሩ። እነዚህ ታጣቂዎች በሁሉም ወረዳዎች ላይ ያሉት በሰላም እንዲገቡ እና በየጫካው ሆነው ሰራዊታችንም እየተዋጋ ኦፕሬሽን እየተሰራ እንደዚሁ በተለያየ ቦታ ላይም እየሾለኩ ህዝቡ ላይ ጉዳት እንዳያደርሱ የሰላም ጥሪ ጎን ለጎን እየቀረበላቸው በሰራዊቱ ከፍተኛ መስዋዕትነትም እየተከፈለም ቢሆን የኦፕሬሽን ስራዎች ተሰርቶ የሚደመሰሰውም እየተደመሰሰ በሰላም የሚገባውም በሰላም እየገባ በአምስቱም ወረዳዎች ላይ አስቀምጠናል። እነዚህ ሰዎች ቀጣይ ደግሞ ታድሶ መግባት አለባቸው። ታድሶ ሳናረግ ዝም ብለን መበተን አንችልም። ዝም ብለን ከበተንን አመለካከታቸውን ህገ መንግስታዊ አመለካከት፣ ህዝባዊ አመለካከት፣ ብዝሃነት አመለካከት፣ የአንድነት እና አብሮ የመኖር የመሳሰሉት ጉዳዮች ላይ በተዘጋጁ ጽሁፎች ላይ ውይይት ተደርጎ ታድሶ ላይ ተማምነን ወደ የመኖሪያ ቤታቸው ወደፊትም የሚቋቋሙ ይሆናል። ዝም ብሎ የሚጣሉ አይደለም፣ ዜጎች ናቸው። እንደዚህ ካላደረግን ሰላም አይመጣም። ተመልሶ ህዝባችንን ነው የሚጎዳው፣ ሌላ አይደለም። እነዚህ ሰዎች ዝም ብለን እንደፈለጋቸው ሆኑ ብለን ብንጥላቸው ተመልሶ ለህዝቡ ነው ጠንቅ የሚሆኑት፣ የሚበሉትን ካጡ፣ ማንከታተላቸው ከሆነ። ስለዚህ ይሄ ነው እየተደረገ ያለው። ይሄ ደግሞ ለህዝብ ደህንነት እንጂ ለታጣቂው በመፍራት ወይ ደግሞ ለታጣቂው የተለየ ጥቅም ለማድረግ አይደለም። እና ህዝባችንም ሊገነዘብ የሚገባው ኮማንድ ፖስቱ ይሄንን አስቦ እየሰራ ነው። አሁንም ቢሆን በተቻለ መጠን እነዚህ ሰዎች በሰላም ስለገቡ ከነሱ የወጣ ብሎ ደግሞ አደጋ የሚያደርሰውንም እርምጃ እየወሰድን እርምጃ ተወስዷል፣ ቅድም እንደሰማሽው። እና ሌሎችም የቀሩት ደግሞ ሁሉም ቡድኖች በሰላማዊ መንገድ ወደ ታድሶ ገብተው ታድሳቸውን ወስደው እንደ ማንኛውም ህብረተሰብ በእርሻም በተለያየ መንገድም እንዲቋቋሙ የሚደረግበትን ጥረት ነው የምናደርገው እንጂ እነሱ ምን ከመጡ በኋላ የራሳቸው ጉዳይ ከተባለ ጉዳቱ ለሀገርም ለህዝብም ስለሆነ ነው።
እስካሁን ምን ያህል በቁጥጥር ስር ውለዋል በተደረገላቸው ጥሪ መሰረት?
እስካሁን 3500።
ተፈናቅለው ያሉ ዜጎችን ወደ መጡበት ቀዬ ለመመለስ ከሰላም ሚኒስቴር ጋር በጋራ እየሰሩ መሆኑንም ሌተናል ጄኔራል አስራት ዴኔሮ ተናግረዋል።
በርካታ ሚሊሻዎችን አሰልጥነናል። የቀሩን አካባቢ ቀበሌዎች አሉ። እሱ አካባቢ ያሉ ቀበሌዎችን የማሰልጠን፣ አንዳንድ በግጭቱ የቀበሌ መዋቅር አካባቢ መጠናከር ያለባቸው የመንግስት ተቋማትን የማጠናከር፣ ልክ እንደ ትምህርት ቤቶች፣ ጤና፣ ግብርና ማሰልጠኛዎች የመሳሰሉትን የማጠናከር ስራዎች ባለሙያው እዛ እንዲገባ ለማድረግ እነዚህን እያጠናከርን እንደገና ህዝቡ ተመልሶ የእርሻ ግብአቱን አግኝቶ መልሶ የሚቋቋምባቸውን በሰላም ሚኒስትርን በኩል ተቀናጅተን እየሰራን ነው እና ይህንን ጨርሰን በአጭር ጊዜ ውስጥ እንመልሳለን ብለን የመጨረሻ እቅድ ላይ ያለን ነው። ይሄ ያጋጠመን። ይሄም ቢሆን ከተረጋጋና ብዙ ነገሮችን ወደ ቦታው ከመለስን ከመጋቢቱ ወር ብዙም ሳይዘል በመጋቢትና በሚያዝያ አካባቢ ህዝቡን ለመመለስ አቅደናል።
በአካባቢው ባሉ ህዝቦች ዘንድ አሉባልታ በመንዛት ሽብር እንዲፈጠር የሚያደርጉ ኃይሎችን ሴራ ለማክሸፍም የግንዛቤ ማስጨበጥ ስራ እየተሰራ ነው ብለዋል።
አሉባልታዎች እና አንዳንድ ወገኖች የተለያዩ የሚያስፈራሩ ነገሮችን በማሰራጨት፣ ለምሳሌ ግልገል በለስ ትልቅ ከተማ ነው፣ የዞን ከተማ ነው። ግልገል በለስ ማታ ዛሬ ተከቧል በማለት ቤት ውስጥ ሆኖ ጥይት በመተኮስ ያልተከሰተውን ነገር ተከሰተ በማለት ሌላ ኃይል ተጭኖ እናንተን የሚጨርስ በመኪና ተጭኖ ገብቷል የሚሉ ማስፈራሪያዎችንም በእነሱ ላይ በመንዛት በሰላማዊ ህዝብ ላይ እና በሌሎች በሁሉም ማህበረሰብ ላይ መረጋጋት እንዳይፈጠር ጦርነት እየተከሰተ ነው እያሉ በጣም መረጋጋት የሚነሱ ወሬዎች በጣም የተበራከቱበት ነው። እሱ ላይ ህዝቡ እንዲረጋጋ ግንዛቤ ስራዎችም እየተሰሩ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች እና የተለያዩ ህብረተሰብ ክፍሎችን ሁላችንም በተለያዩ ወረዳዎች ላይ እየዞርን እያወያየን እያረጋጋን ያለንበት ነው አሁን ያለው። ከዚህ አንጻር አሁን ያለው ሁኔታ የተሻለ ሁኔታ ላይ ነው ያለው። እሱን የበለጠ በሰላሙና በመረጋጋቱ ላይ መተማመን እንዲኖር አሁን በተጨባጭም ስብሰባ ላይ ያለን እሱና
ትላንት ይህ ችግር ሲፈጠርም ከአምስት ወረዳዎች በሰላም ጥሪ የተመለሱ ከታጣቂዎች አስተባባሪዎች ጋር ውይይት ሲካሄድ እንደነበር የኮማንድ ፖስት ሌተናል ጄኔራል አስራት ዴኔሮ ተናግረዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር።
ተከታዩ ደግሞ አድማጮች ወደ ጅጅጋ ይወስደናል። በሶማሌ ክልል በምርጫው ለመወዳደር የተመዘገቡ የፖለቲካ ፓርቲዎች አስፈላጊውን የምርጫ ዝግጅት እያደረጉ መሆናቸውን አስታወቁ። ከእጩ ምዝገባ ጋር በተያያዘ ለምርጫ ቦርድ ሲያቀርቧቸው የነበሩ ቅሬታዎችም በአብዛኞቹ መቀረፋቸውን ይናገራሉ። ባለፈው ሳምንት ወደ ጅጅጋ አምርቶ የነበረው ዘጋቢያችን አዲስ ቸኮል የተፎካካሪ ፓርቲ አመራሮችን አነጋግሮ ተከታዩ
በሶማሌ ክልል ለስድስተኛው ብሔራዊ ምርጫ ለመወዳደር የተመዘገቡ የፖለቲካ ፓርቲዎች ለምርጫው አስፈላጊ ዝግጅት እያደረጉ መሆናቸውን ለቪኦኤ ገልጸዋል። በክልሉ ለሚካሄደው ምርጫ ገዢው ፓርቲ ብልጽግናን ጨምሮ ኦብነግ፣ የምዕራብ ሶማሌ ዴሞክራሲያዊ ፓርቲ፣ የነጻነትና እኩልነት ፓርቲ እንዲሁም ኢዜማ እጩዎቻቸውን አስመዝግበው ለምርጫ ዝግጅት እያደረጉ መሆናቸውን አስታውቀዋል። ኢዜማ፣ ኦብነግና ምዕራብ ሶማሌ ዴሞክራሲያዊ ፓርቲ በእጩ ምዝገባ ወቅት ከጊዜ ጥበትና ከምርጫ ቦርድ ቅርንጫፎች ዝግጁነት መዘግየት እንዲሁም ከመልክዓ ምድር አመቺ አለመሆን አንጻር ማስመዝገብ ያልቻሏቸውን እጩዎች በተመለከተ ለምርጫ ቦርድ ያቀረቧቸውን ቅሬታዎች አብዛኞቹ ምርጫ ቦርድ እንደፈታላቸው ዛሬ ለቪኦኤ አስታውቀዋል። ሆኖም አሁንም የሚቀሩ አሉ ባዮች ናቸው። በሌላ በኩል በምርጫ ጣቢያዎች ያሉ የመንግስት ሰራተኛ ምርጫ አስፈጻሚዎች አብዛኞቹ ለገዢው ፓርቲ ያዳላሉ የሚል ክስ ኦብነግና ምዕራብ ሶማሌ ቢያቀርቡም ምርጫ ቦርድም ሆነ ገዢው የሶማሌ ክልል ብልጽግና ፓርቲ ግን ወቀሳውን አልተቀበሉትም። የምርጫ ቦርድ እምነት የማይጣሉበት የምርጫ አስፈጻሚዎች ላይ አስፈላጊ ጥቆማ እንዲሰጥ ጥሪ ማቅረቡን ተከትሎ ከሶማሌ ክልል የቀረበ ጥቆማ አለመኖሩን የቦርዱ ቃል አቀባይ ሶሊያና ሽመልስ ለቪኦኤ አስታውቀዋል። የኢዜማ ጅጅጋ ቅርንጫፍ ጽህፈት ቤት ኃላፊ አቶ ጥላሁን መልኬ ፓርቲያቸው በሶማሌ ክልል የአማራ ፓርቲ ነው የሚል አረዳድ በአንዳንዶች እንዳለ ገልጸው ይህን አመለካከት ግን ፕሮግራማቸውን እያስረዱ እያሳመኑ መሆናቸውን ይናገራሉ።
አንዳንድ የገጠመ ምንድን ነው፣ ኢዜማ የአማራ ፓርቲ ነው አንዳንድ ቦታ ላይ ያጋጠመ ነገር ግን ኢዜማ ለምሳሌ ቀብሪ ዳህር ተወዳዳሪ የቀብሪ ዳህር ልጆች ናቸው። እዛው ማህበረሰብ የሚያውቃቸው፣ ህዝቡን ለማስረዳት የሚችሉ፣ ቋንቋም በራሳቸው ቋንቋ። ኢዜማ ፕሮግራሙን ሲያዘጋጅ የፖለቲካ ፕሮግራም ሁሉም በቋንቋው በሶማሊያ ቋንቋ ነው። ሁሉም ክልሉ ሲንቀሳቀስ ሁሉም ያሉ ማህበረሰቡ ማከበረ ነው። ቋንቋውንም ሁሉንም ነገር ባከበረ መንገድ ነው የሚንቀሳቀሰው እና የራሳቸው ልጆች ናቸው። ምክንያቱም ኢዜማ የሚከተለው ትክክለኛ ፌዴራሊዝም ነው፣ ያልተማከለ አስተዳደር። ያልተማከለ አስተዳደር ማለት ምሳሌ ወስደን ጅጅጋን የጅጅጋ ልጅ አስተዳደር፣ ሶማሌ፣ አማራ፣ ሌላው ሌላው አይደለም፣ የጅጅጋ ልጅ አስተዳደር፣ እሱም በህዝብ የተመረጠ። ለዛም አሁን ማህበረሰቡ እየተረዳ ነው።
ያልተማከለ አስተዳደርና ህዝባዊ ተቀባይነት ያላቸው እጩዎችን ማቅረብን በመስፈርትነት ቢጠቀሙም በመስፈርታቸው መሰረት በእጩዎች ካቀረቧቸው 66 ተወዳዳሪዎች መካከል ግን 62ቱ በብሔራቸው ሶማሌ መሆናቸውንም እግረ መንገድ ጠቅሰዋል። ያም ሆኖ አንዳንዶች ጎሳቸው እየተጠቀሰ ሁሉ ላለመመዝገብ እንቅፋት እንደሚያጋጥማቸው አቶ ጥላሁን ይናገራሉ። የምዕራብ ሶማሌ ዴሞክራሲያዊ ፓርቲ ከ1960ዎቹ ጀምሮ የትጥቅ ትግል ማድረጉን ትቶ ከሽግግር መንግስቱ ጀምሮ በክልሉ ፖለቲካ ላይ እየተሳተፈ የሚገኝ አንጋፋ የፖለቲካ ፓርቲ መሆኑን የሚናገሩት የፓርቲው ሊቀመንበር አቶ ሂርሲዶን የክልሉ ምርጫ ቢያሸንፉ ክልሉን በተሻለ ሁኔታ ለመምራት የሚያስችል ፕሮግራም እንዳላቸው ይናገራሉ።
ከዚህ በኋላማ ተወዳድረን ካሸነፍ ያው ለህዝቡ ጥሩ ያው ፕሮግራም አለ እና ፕሮግራም ደግሞ እናስተዋውቃለን። ለህዝቡ በየጊዜው ያስታወቅ ነው። ለወደፊትም እናስተዋውቃለን። አሁን ካምፔኑ ሲጀመር ስብሰባዎችን እያካሄድን ማሳወቅ ነው። ይሄ ድርጅት ነባር ድርጅት ነው። ለምሳሌ ቻርተሩን የፈረሙትን ፓርቲዎች አንዱ ነው።
የኢትዮጵያ ሽግግር መንግስት ለበርካታ ዓመታት ሲያካሄድ የነበረውን የትጥቅ ትግል ትቶ በሰላማዊ መንገድ ለመታገል ወደ ሀገር የገባው ኦብነግ ከክልሉ ስፋት አንጻር ሁሉንም ነዋሪ ለመድረስ ቢቸገሩም አስፈላጊውን ዝግጅት እያደረጉ መሆናቸውን የፓርቲው ቃል አቀባይ አብዱልቃድር ሀሰን ሂርሞጌ ይገልጻሉ።
ሽግግር መንግስት።
We try our best and you know Somali region is largest region in Ethiopia.
የምንችለውን ሁሉ እያደረግን ነው። የሶማሌ ክልል ሰፊና ህዝብ ተበታትኖ የሚኖርበት ክልል ነው። በመሰረተ ልማትም ዝቅተኛ ነው። እናም ህዝቡን ለመድረስና ለማናገር አስቸጋሪ ነው። ግን የምንችለውን እያደረግን ነው። እጩዎቻችንን በሁሉም ቦታ ለማቅረብ እየጣርን ነው። መራጮቻችንንም እያዘጋጀን ነው። ይህ ምርጫ ለሶማሌ ህዝብ አዲስ ነው፣ ለኢትዮጵያም አዲስ ይመስለኛል። ምርጫው እውነተኛ ነው ወይስ እንዳለፉት አምስት ምርጫዎች የውሸት ነው የሚለውን እናያለን። የምርጫ ስርዓቱም፣ ህጉም፣ መራጩም፣ አስመራጩም፣ የምርጫ ሂደቱም፣ ተቋማቱም ሁሉም ነገር የውሸት ነበር። ህዝባችን የትክክለኛና ነጻ ምርጫ ልምድ የለውም። መራጮቻችንንና እጩዎቻችንን ለዚህ ማዘጋጀት ቀላል አይደለም። ግን የምንችለውን ሁሉ እያደረግን ነው ነው ያሉት። ከዚህ ባሻገር በክልሉ የተከሰተው ድርቅም በምርጫ ዝግጅታቸው ላይ ጥላው እንዳጠላበት ነው አቶ አዳነ የሚናገሩት። የክልሉ ገዢ ፓርቲ ብልጽግናም ለምርጫ ዝግጁ አይደለም፣ ሙሉ ስልጣኑን ጠቅልሎ ለመያዝ ነው ፍላጎቱ ሲሉ ይከሳሉ። የሶማሌ ክልል ብልጽግና ጽህፈት ቤት ኃላፊ አቶ መሀመድ ሻሌ ግን ክሱን አይቀበሉም። በክልላቸው ሁሉም ተፎካካሪ ፓርቲዎች በነጻነት እየተንቀሳቀሱ እንደሆነና አንድም ፖለቲከኛ አለመታሰሩን በማስረጃነት ይጠቅሳሉ። ሌሎች ተፎካካሪ ፓርቲዎች በተለይ ኦብነግን ፕሮግራም የለውም ብለው የሚከሱት አቶ መሀመድ ሻሌ የእርሳቸው ፓርቲ ብልጽግና ግን ከፖለቲካ ፕሮግራሙ ባሻገር በሶማሌ ክልል ባለፉት 2 ዓመታት ባስመዘገበው እመርታ እንደሚመረጥ ተስፋ አላቸው።
ሶማሌ ክልል እርስ በርስም ሆነ ከሌላው አጎራባች ክልሎችም ካሉት የብሔር ብሔረሰብ ህዝቦች ላይ የነበረውን አብሮነት ተበጥሶ ጥላቻና ጦርነትና መፈናቀል ያለበት ሰሞን ነበር። ስለዚህ ከዛ ሁሉ ወጥተን ብዙ ያው የተሰሩ ሴሮች ነበሩ ክልሉ እንዳይረጋጋ ይታወሳል። የክልሉ የወቅቱ የነበረው አመራር እኛ ከዚህ ከወጣን እንደ ባግዳድ ይሆናል ሶማሌ ክልል እንጂ መልሶ ተቋቁሞ አብሮ ሶማሌ ክልል እንደ ክልል የሚቀጥል ብሎ እምነት የላቸው አልነበራቸውም። በሁለት የተለያየ መድረኮችም ዛቻ መስፈራሪዎችም ሲያደርጉ ነበር። ከዛ ተነስተ ዛሬ ክልል ውስጥ ደግሞ አብዛኛው በሀገሪቱ ክፍል የተረጋጋና ሰላም ያለበት ክልል ማድረግ ችለናል። ስለዚህ politically ሰላምም ልማትም ብነሳ የነበሩት የሶማሌ ክልል በትምህርትም፣ በጤናም፣ በመሰረተ በመንገድም የተለያዩ ተአምር ስራ የተሰሩ ስራዎች አሉ። ሰራናቸው ስራዎች በለውጥም በሂደትም ያሳየናቸው ተጨባጭ ነገሮችም ህዝቡ የነበረው expectation ከዛ በላይ ነው ይችላል። ምክንያቱም የነበረው ችግር ሁሉም በግሉ ለውጡን expect የሚያደርገው ነበር። ያን ነገር ያው ማሟላት ሁሉም ይቻላል ባይባልም በሰራናቸው ስራዎች Even politically, mentally ሰው free ሆኖ ማሰብ ከቻለም ትልቅ ነገር ነው።
ከሳምንት በፊት ባገኘነው መረጃ መሰረት ብልጽግና፣ ኦብነግ፣ ኢዜማ፣ ነጻነትና እኩልነት ፓርቲ እንዲሁም የምዕራብ ሶማሌ ዴሞክራሲያዊ ፓርቲ በቅደም ተከተል በርካታ እጩዎችን ያስመዘገቡ ሲሆን የእጩዎቹን ቁጥር ግን እስካሁን ድረስ የተመዘገበና በምርመራ ሂደት ላይ ያለ ስለሆነ መናገር አልተቻለም። የተመዘገቡ እጩዎችን ቁጥር ከምርጫ ቦርድ ለማግኘት ያደረገው ጥረትም አልተሳካም። በክልሉ ካሉ ተወዳዳሪዎች መካከል የነጻነትና እኩልነት ፓርቲ ለማግኘት ያደረገው ተደጋጋሚ ሙከራ አልተሳካም። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሃዱ ራዲዮ 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። አስተናጋጃችሁ አሉላ ከበደ ነኝ። አድማጮች፣ አሁን ለዚህ ክፍል ቀዳሚ ላደረግነው ዘገባ ወደ ወሎ እናቅና። ኑሯቸውን በኦሮሚያና በቤንሻንጉል ክልል አድርገው የነበሩ ቁጥራቸው ከ800 በላይ የሚደርስ የአማራ ብሔር ተወላጆች በክልሎቹ በተፈጠሩ የጸጥታ ችግሮች ሳቢያ ተፈናቅለው ወደ ደቡብ ወሎ ዞን መግባታቸውን የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታወቀ። ይህም ካለፉት 3 ዓመታት ወዲህ ተፈናቅለው ወደ ዞኑ የገቡትን ሰዎች ቁጥር ከ10,000 በላይ እንዲያሻቅብ አድርጎታል ይላል ጽሕፈት ቤቱ። መስፍን አራጌ ተከታትሎታል።
የጽህፈት ቤቱ ኃላፊ መሳይ ማሩ ከአሜሪካ ድምጽ ሬዲዮ ጋር በነበራቸው ቆይታ እንዳስታወቁት በኦሮሚያ ክልል ወለጋና በቤንሻንጉል አካባቢዎች ባለው የጸጥታ ችግር ምክንያት 827 የአማራ ብሔር ተወላጆች ቤት ንብረታቸውን ጥለው ባለፉት 3 ቀናት ወደ ደቡብ ወሎ መግባታቸውን ጠቁመዋል። ቀደም ሲል ከክልሉ ተልኮ የነበረውን ምግብና ምግብ ነክ ያልሆኑ ድጋፎች ለተፈናቃዮቹ እንዲውል መደረጉን አስረድተዋል።
እነዚህን ተፈናቃዮች ደግሞ ጊዜያዊ መጠለያ ወይም ማረፊያ አመቻችተን already ወደዛ ቦታ እንዲሄዱ ያደረግንበት ሁኔታ አለ። ቦታውም እንግዲህ ተውለደሬ ሀይቅ ከተማ የሚባለው መካነ ኢየሱስ የሚባል ካምፕ አለን። እዛ በቁጥር ወደ 497 የሚሆኑ ተፈናቃዮች አስገብተናል። በተመሳሳይ ደግሞ አንድ 10 ኪሎ ሜትር ዝቅ ብለን ጃሪ ላይ ወደ 332 የሚሆኑ ተፈናቃዮች እዛ ቦታ ላይ አስቀምጠናል።
ይሁን እንጂ ከተፈናቃዮቹ ብዛት አንጻር ድጋፉ በቂ አለመሆኑን ያምናሉ።
መካነ ኢየሱስ ላሉት ወደ 34.5 ኩንታል እህል ሰጥተናል። ወደ 86 ብርድ ልብስ ሰጥተናል። 86 የሚሆን ፍራሽ ሰጥተናል። እንግዲህ ይሄ አንድ ፍራሽ ለሁለት ለሶስት እንዲጠቀሙበት ለማድረግ ነው ጥረት የተደረገው እንጂ አንድ ባንድ እንስጥ ከተባለ የቀረበ ግብአት እጅግ በጣም አነስተኛ ነው። ጃሪም አካባቢ ላይ በተመሳሳይ ብርድ ልብስ እንደዚህ ወደ 101፣ ፍራሽ ወደ 72፣ ከዛ ውጭ ምግብ ነክ የሆኑትን ደግሞ በቀመሩ መሰረት ለአንድ ሰው 15 ኪሎ ግራም በወር በዛ መሰረት የተለያዩ ግብአቶችን ለማስገባት ጥረት አድርገናል። ስለዚህ የግብአት አቅርቦቱ አካባቢ ላይ አመጣጣቸው ድንገት ስለነበረ ተቋማችን ላይ የነበሩትን ግብአቶች አንድ ፍራሽ ለሁለት ለሶስት፣ አንድ ብርድ ልብስ ለሁለት ለሶስት በጊዜያዊነት እንዲጠቀሙ ነው ያደረግነው። ክልሉ ግን ለነዚህ ተፈናቃዮች ምግብ ነክም ምግብ ነክ ያልሆነ ድጋፍ በተሳቢ መኪና የላከበት ሁኔታ ነው ያለው። እሱ እንደደረሰን ጉድለቱን እያየን መረጃውንም በደንብ እያጠራን ለተጠቃሚዎች እንዲደርስ የማድረግ ስራ እንሰራለን።
እጥረቱን በመሙላት የደሴ ከተማ ነዋሪ በተለይም ወጣቱ ያደረገውን አስተዋጽኦ አድንቀዋል ኃላፊው።
ድንገት ነው የመጡት። ቁጥራቸው በጣም እጅግ ብዙ ነው። በቀጥታ ደሴ ነው የመጡት። ደሴ ከመጡ በኋላ ማህበረሰቡ ደግሞ በተለይ ገንዘብ በማዋጣት ምግብ ነክ የሆኑ በማዋጣት ማህበረሰቡን ቁርስና ምሳ ለተፈናቃዮች የደገፈበት ሁኔታ አለ። ወጣቶችም ይህን ጉዳይ ባለቤቱ ነው ማህበረሰቡን የማስተባበር ስራ ሰርተዋል። እሱ በጎ ነገር ነው።
የከተማዋ ነዋሪ ከምግብና አልባሳት ድጋፉ በተጨማሪ የተዳከሙ ሰዎችን ወደ ቤት በመውሰድ ድጋፍ ማድረጉ ታውቋል። በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ አጋምሳ ቀበሌ ነዋሪ የነበረችው ሀይባደም ከወለደች አንድ ወር አይሞላትም። ያልጠናች ሕፃን ይዛ አስቸጋሪ ጊዜ ማሳለፏን ነው የምትናገረው። በአካባቢው ብሔርን መሰረት ያደረገ ጥቃት መሰንዘሩ ተወልዳ ካደገችበት አግብታ ወግ ማዕረግ ካየችበት ቀዬ እንድትፈናቀል እንዳደረጋት ገልጻለች።
ፊት በጥይት ሲሉ በኋላ በካራ የገቡ ጊዜ ነፍሳችን እናምልጥ ብለን ንብረትም አልሸጥንም፣ ምንም ምንም አላልንም። ብድግ ብለን ለህይወታችን ለምነንም ቢሆን እንበላለን ብለን ወደ ሀገራችን እንግባ ብለን መጣን። በዚህ ነው የመጣ ነው። ሀብትም ልሸጥ ምንም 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 አላልን። እንደዚህ ያለው ቤታችንን ልቅቅ አድርገን ውጤት ብለን ደጃፉ ራሱ አልተዘጋም።
እቺ ልጅሽ ስንት ቀኗ ነው
ተተወለደች እንግዲህ ወርና እንደዚያ ይሆናታል። የወለድኩት መንገድ ነው። ተቤት ወጥቼ መንገድ እንዲወለድኩ ማለት ነው። ይረጋጋል፣ መንግስት ይደርስላል፣ ይረጋጋል አሉና እኔን ሆነ ቦታ ወደ መንገድ እንደሸኙኝ እዛ መሀል መንገድ ስወልድ ዘመድ ቤት ገብቼ እዛ እንደተኛሁኝ ትንሽ በረድ ያለ ደግሞ ሊረጋጋ ነው አሉና አልጋውን ሰርቶ እቤትሽ መታረስ አለብሽ ብሎ ባለቤቴ ወደዛ ተመልሼ አንድ ቀን ሂጄ ቤቴ ትኝት እንዲያልኩኝ 25 ሰው ዘው ጎረቤታችን ያለ ጊዜ በዛው ብድግ ብዬ ወጥቼ መጣሁ። በየመንገዱ እንግዲህ ገጠር ነው፣ ሩቅ ነው ሀገራችን፣ መኪና አይገባውም። ሲደክመኝ በየመንገዱ እያረፍኩ በየመንገዱ እያረፍኩ ከረም።
የደሴ ከተማ ነዋሪ ወይዘሮ ማርታ ታደሰ አራሷ እስክታገግም ለመንከባከብ ቤቴ አምጥቻታለሁ ይላሉ።
ተፈናቃዮች መጥቶ ብዙ ሰው ፈሷልና አጋጣሚ እነሱ ላይ ስወርድ እሷን አገኘኋት እና በቃ በጣም በጣም ተሰማኝ። በጣም አለቀስኩኝ። ኑሮኝ ምናምን አይደለም። አሁን እንደምታየው ቤቴ ይህች ናት፣ ተከራይቼ ነው የምኖረው። የተሻለ ነገር ኑሮኝ ሳይሆን ባለኝ አቅም በቃ የሆነ ነገር ስለተሰማኝ እንድረዳት ፈለግኩኝ እና በቃ አናገርኳቸው ላይ ይዤ መጣሁ ማለት ነው ወደ ቤት።
ከተፈናቃዮቹ አብዛኛውን ቁጥር የሚይዙት ህጻናትና ሴቶች ሲሆኑ የእድሜ ባለጸጎችም አሉበት። 15 ዓመት ያልሞላት ሌላዋ የአጋምሳ ቀበሌ ታዳጊ በከተማዋ ነዋሪ እንክብካቤ ሲደረግላት አግኝተናታል። ስምሽ ማን ነው?
ብርቅ
ብርቅ ያከለ። የት ነው የተወለድሽው?
አጋምሳ።
አጋምሳ የት ነው?
አጋምሳ እዛ እኛ ሀገር ወለጋ።
በምን ምክንያት መጣሽ?
እዛ ሲገደል ወደ ሀገራችን መጣን፣ አገር ፍለጋ ወደዚህ ከወለጋ አሞራ አፋፍ ድረስ።
በምን መጣሽ?
በእግሬ። ከዛ በላይ ቡሬ ድረስ ይዞ መጣ መኪና።
ተፈናቃዮቹ ያሉበት ይዞታ አሳሳቢ መሆኑን የገለጹትና ታዳጊ ብርቅ ያከልን ለማሳደግ ቤታቸው የወሰዱት ወይዘሮ ዋጋ የበየነ ሁሉም የበኩሉን በማድረግ ሰብአዊ ቀውሱን ለመቀነስ እንዲሰራ ጥሪ አስተላልፈዋል።
በጣም ያሳዝናሉ ልጆቹ፣ እስከ ሞት ደረጃ ያሉ ናቸው። በረሃብ በውሃ ጥም እንደዛ ሆኖ ስናያቸው ልጅቷን ለማምጣት ወሰንኩኝ ማለት ነው። ማለት አንድ ሰው ለነፍሱም ይሁን ለምኑም መወጣት አለበት ግዴታውን ብዬ ነው። አባቷን አግኝቸዋለሁኝ። የእሷ ታናናሾች አምስት አሉ። በጣም ህጻኖች ናቸው። ያው ባደራ መልክ ነው የሰጠኝ። ስልክ የላቸውም፣ አድራሻ የላቸውም። የእኛም ቤት ነው ያዩት። ያው ሲመቻችልኝ መጥቼ ጠይቃታለሁ ብሎ ነው ሰጥቶኝ ሄደው።
ተፈናቃዮቹን በዘላቂነት ከማቋቋም አንጻር የመንግስት አቅጣጫ ምን ይሆን? የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሳይ።
እንግዲህ በዘላቂነት ከማቋቋም አንጻር እንደ ክልል የተሰጠን አቅጣጫ ምንድን ነው? አሁን በተፈጠሩት ወቅታዊ ግጭቶች ምክንያት ያው ቀያቸውን ለቀው ወደዚህ መጥተዋል። ስለዚህ የአካባቢ ላይ በሚሰራ የህዝብ ለህዝብ ግንኙነት ስራ፣ የአመራር ለአመራር ስራ አካባቢው ሰላም ከሆነ፣ ሰላሙ የተረጋገጠ ከሆነ በቀጥታ መልሶ የማቋቋም ስራ ቀደም ሲል ወደ ተፈናቀሉበት አካባቢ የሚሰራ ነው የሚሆነው።
ለውጡ ከመጣ ካለፉት 3 ዓመታት ወዲህ ከኢትዮጵያ የተለያዩ አካባቢዎች ተፈናቅለው ወደ ደቡብ ወሎ የገቡት ተፈናቃዮች ብዛት ከ10,000 ማለፉን ከጽሕፈት ቤቱ ያገኘነው መረጃ ያመለክታል። ከየካቲት 27 2021 ዓ.ም ጀምሮ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በተለያዩ ወረዳዎች ማንነትን መሰረት ያደረገ ጥቃት ተሰንዝሮብናል ያሉ አስተያየት ሰጪዎችን ዋቢ አድርጎ የዛሬ 3 ሳምንት ገደማ ቪኦኤ እንደዘገበው ህጻናትንና ሴቶችን ጨምሮ 42 ሰዎች በታጣቂዎች ተገድለዋል። በሆሮ ጉድሩ ወለጋ ይመለከታቸዋል የተባሉትን የጃርደጋ ጃርቴ ወረዳ አመራር በተንቀሳቃሽ የእጅ ስልካቸው ላይ ለማግኘት ያደረግኩት ጥረት አልተሳካልኝም። የቤኒሻንጉል ጉሙዝ ኮማንድ ፖስት አስተባባሪ ሌተናል ጀነራል አስራት ዴኔሮ በስጋትም ሆነ በመፈናቀል ከአካባቢያቸው የለቀቁ መኖራቸውን አምነው ከቀያቸው የተፈናቀሉትን ወደ ቀያቸው የመመለስ ስራ ይሰራል ብለዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
መስፍንን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሀዱ ራዲዮ 94.3 እና እንዲሁም በናይል ሳት በአማርኛ ቋንቋ የሚተላለፈውን ስርጭታችንን ነው። በምዕራብ ዩናይትድ ስቴትሷ የኮሎራዶ ክፍለ ግዛት ዴንቨር ከተማ ነዋሪ የሆነ የ12 ዓመት ታዳጊ ቲክቶክ በተሰኘው የማህበራዊ ትስስር ገጽ ላይ የሚገኝ ትንፋሽን የመያዝ አደገኛ ውድድር ሲጫወት በደረሰበት አደጋ አሁን በሞትና ሕይወት መካከል ይገኛል። የውድድሩ ተሳታፊዎች ትንፋሻቸውን በመያዝ ራሳቸውን እንዲስቱ የሚጠይቅ ሲሆን ሕፃኑ ጆሹዋ ባደረገው ሙከራ ኦክሲጅን ወደ ጭንቅላቱ እንዳይሄድ እንዳደረገውና ራሱን ስቶም እንደተገኘ ወላጆቹ ለአሜሪካ ድምፅ ተናግረዋል። ስመኝሽ የቆየ ይህንንና ሌሎች በማህበራዊ ሚዲያ ላይ የሚሰራጩ አደገኛ መልእክቶች በልጆች ላይ የሚያደርሱትን ጉዳት የሚዳስስ ዘገባ ወላጆችና ባለሙያዎችን አነጋግራ እንዲህ አሰናድተዋለች።
የ12 ዓመቱ ጆሹዋ ኃይለ ኢየሱስ የሰባተኛ ክፍል ተማሪና ለወላጆቹ ከመንትያ ወንድሙም በደቂቃ ቀድሞ የተወለደ የመጀመሪያ ልጅ ነው። ለወትሮው አብዝቶ ተጫዋች፣ ሙዚቃ የሚወድ፣ ምግብ ማብሰል የሚሞክርና በቤተ ክርስቲያን ተሳትፎ የነበረው ጆሹዋ አሁን በሞትና በሕይወት መካከል ከሆነ ሳምንት አስቆጠረ። ምክንያቱ ደግሞ ቲክቶክ በተሰኘው የማህበራዊ ትስስር ገጽ ላይ የተመለከተ ውድድር እንደሆነ ወላጅ እናቱ ፋሲካ እምሩ በሀዘን ትገልጻለች።
ወንድሙ እንደሚነግረኝ የሆነ ካዩት ነገር የተነሳ ምንድን ነው የሚሉት እኔ አላቅም፣ black challenge ስላለ ያንን challenge መለማመድ ፈለገ መሰለኝ። Army ሲያይ እንደ army መሆን ይፈልጋል። ያየውን አሁን ይሄ እድሜያቸው 12 አመት ትን ዓለም ለመተዋወቅ በቃ የሚፈልጉበት time ስለሆነ eager ናቸው። ሁሉን ነገር ለማወቅ active ናቸው። የኔ ልጆች ደግሞ active ናቸው እና እንደዚህ አይነት ሲል ያስጠነቅቀው ነበረ። ለ daddy ነው የምነግረው ምናምን ሲል እንደሚጣላው ይነግረዋል፣ እንደሚነግረን ከሆነ ማለት ነው። ስለዚህ ከሱም ተደብቆ ይህንን ነገር ሊለማመድ ሲል ይሄ አደጋ ደረሰበት።
ጆሹዋን በመጸዳጃ ቤታቸው ወድቆ ያገኘው መንትያ ወንድሙ ካሌብ ኃይለ ኢየሱስ ነው። በድንጋጤ ግራ የተጋባችው እናቱና የአካባቢው ሰዎች ተጋግዘው ዴንቨር በሚገኝ ሆስፒታል ቢወስዱትም ጆሹዋ እስካሁን አልነቃም። ዶክተሮቹም ጆሹዋ በሕይወት የሚቆይበት ጊዜ ረጅም እንዳልሆነ ለወላጆቹ ነግረዋቸዋል።
እነሱ አሁንም ተስፋ ሰጥተውን አይደለም ምልሽ፣ የራሳቸውን እውቀት ተናግረዋል። I appreciate እነሱ ለሚያደርጉት treatment ሁሉ አመሰግናለሁ፣ እውቀታቸውንም አደንቃለሁ። ነገር ግን ለሰው የማይቻል ይልና ለእግዚአብሔር ይቻላል ብሎ ይቀጥልልናል። ስለዚህ እነሱ ስላልቻሉት ሁሉን ለሚችል ለእግዚአብሔር እየሰጠን ነው። ሁሉ እንደየሃይማኖቱ አንድ አምላክ ለሆነው ለእግዚአብሔር እየጮኸ ነው። ያለ ጊዜው ልጅ እንዳይሞትብኝ ጊዜ ስጡን እያልናቸው ነው። እነሱ አልቋል ብለዋል። እንደዚህ አይነት critical ችግር ያለበት ሆስፒታሉን limited ነው መቆየት ራሱ የሚችለው እንጂ ብዙ ጊዜም አልሰጡንም።
የልጃቸውን መዳን ከፈጣሪ ብቻ እየጠበቁ ላሉት ወላጆች በማህበራዊ ሚዲያ አማካኝነት የደረሰባቸው አደጋ ግን ሊቋቋሙት ከሚችሉት በላይ ሆኖባቸዋል።
አሁንም ደግሞ ሸክም እኔ ከብዶኛል፣ የማልፍበት በጣም ከብዶኛል። ግን ሸክምን የሚያክል ወደ እኔ ይዛችሁ ኑ ያለን ጌታ እኔም ደግሞ ዛሬ የከበደኝን እሱም እንደሰበከኝ ሸክም ይዤ ወደ ኢየሱስ መጥቻለሁና እግዚአብሔር መልካምን በዘመናችን ላይ ያደርጋል ብዬ እምነቴን እናገራለሁ።
በብዙዎች ዘንድ blackout challenge በመባል የሚታወቀው ነገር ግን ከዚህ ቀደም pass out challenge ወይም ራስን የመሳት ውድድር፣ the game of choking ወይም ራስን ትንፋሽ የማሳጠር ጨዋታና የመሳሰሉ ስሞች የነበሩት ውድድር በተለያዩ ማህበራዊ ሚዲያዎች አማካኝነት ሰዎችን ለአደገኛ ውድድሮች የሚጋብዝ ጨዋታ ሲሆን የህጻናቶችን ሕይወት አደጋ ላይ ሲጥል ጆሹዋ የመጀመሪያው አይደለም። ከአሜሪካ የበሽታ መከላከያና መቆጣጠሪያ ማዕከል ያገኘነው መረጃ እንደሚያመለክተው እንደ አውሮፓውያን አቆጣጠር ከ1995 እስከ 2007 ዓ.ም. ባለው ጊዜ ውስጥ 82 ሰዎች በዚህ ውድድር ህይወታቸውን ሲያጡ አብዛኞቹ ከ11 እስከ 16 ዓመት ዕድሜ ያላቸው ህጻናት ናቸው። በጆሹዋ ላይ የደረሰው አደጋ ወላጆቹና ቤተሰቦቹን ብቻ ሳይሆን መላውን የኢትዮጵያ ማህበረሰብ ያስደነገጠና እጅግ ያሳሰበ ክስተት ነው። ለቤተሰቡ የቅርብ ጓደኛ የሆነችውና የ10 ዓመት ሴትና የ7 ዓመት ወንዶች ልጆች ያሏት ቤዛ ክንፈ እስካሁን በጆሹዋ ላይ የደረሰውን ለማመን እንደከበዳት ትናገራለች።
ኃይለ ኢየሱስን እና ፋሲካንም አውቃቸዋለሁ። እኔ እንደውም የምለው እነሱ ኃይለ ኢየሱስ በጣም የኮምፒውተር ሰው ነው። እነሱ ላይ ይሄ happen ካረገ እኛማ እላለሁ። ምክንያቱም እኔ እነሱ ለወላጅነት ምክር ብትፈልጊ የምትደውይባቸው አይነት ሰዎች ናቸው። በዚህ ጊዜ especially ደግሞ አሁን በምንኖርበት አገር ብዙ ነገር ተዘግቶ ነው ያለው። ልጆች ብዙ ጊዜ ጊዜያቸውን የሚያሳልፉት ኢንተርኔት ላይ ነው። ትምህርታቸውን በኢንተርኔት ነው። ብዙ activity ዎችም ስለተዘጋ ከትምህርትም በኋላ የሚያደርጉት ሌሎች ከትምህርት የተለየ activity ኮምፒውተር ላይ ኢንተርኔት ላይ ነው ያሉት እና ከበፊቱ በላይ ብዙ ለኢንተርኔት ነገር ተጋልጠው ነው ያሉት ልጆቻችንን እና በጣም አስቸጋሪ ሁኔታ ነው ያለው ለእኛም ለወላጆች ለልጆችም።
ቤዛ በማህበራዊ ሚዲያ አማካኝነት በጆሹዋ ላይ የደረሰው አደጋ ለሌሎች ወላጆች የማንቂያ ደውል እንደሆነም ትገልጻለች። በተለይ በኮሮና ወረርሽኝ ምክንያት ልጆች ለትምህርትም ሆነ ለመዝናኛ አብዛኛውን ሰዓታቸውን በኢንተርኔት ላይ የሚያጠፉ በመሆናቸው ጊዜያቸውን መገደብ፣ ምን እንደሚያዩ መከታተልና በየጊዜው ሀሳባቸውን ማወቅ ከምንጊዜም በላይ አስፈላጊ ነው ትላለች።
ሁላችንም በቀን በቀን ልጆቻችን ምን በኢንተርኔት ላይ ምን እንደሚፈልጉ ምን እንደሚያዩ በቻልነው መጠን ራሳችንን ማስተማር አለብን። እነዚህ ልጆች እኛም ሳናያቸው ምንድን ነው search እያደረጉ ያሉት፣ ስለምንድን ነው ማወቅ እየፈለጉ ያሉትን፣ ከልጆች ከጓደኞቻቸው ጋር ምንድን ነው የሚያወሩት የሚለውን ነገር መከታተል እንዳለብን አስባለሁ።
እንደ ፌስቡክ፣ ትዊተር እና ጉግል የመሳሰሉ ግዙፍ የማህበራዊ ትስስር ኩባንያዎች በድህረ ገጾቻቸው ላይ የሚያሰራጯቸው መረጃዎች በህብረተሰቡ ላይ እያደረሱ ያለውን ጥፋት ለመቀነስ የአሜሪካ ምክር ቤት አባላት ርብርብ ላይ ናቸው። ባለፈው ሳምንት የኩባንያዎቹ ባለቤቶች በምክር ቤቱ ቀርበው ቃላቸውን እንዲሰጡ በተደረገበት ወቅትም የሪፐብሊካን ተወካዩዋ ካቲ ማክሞሪስ ሮጀርስ ኩባንያዎቹ ለልጆች አደጋ እየሆኑ መምጣታቸውን አስረግጠው ተናግረዋል።
Your platforms are my biggest fear as a parent. I'm a mom of three school-aged kids. It's a battle for their development, a battle for their mental health, and ultimately a battle for their safety.
እንደ ወላጅ የእናንተ የትስስር መድረኮች ትልቁ ፍርሃቴ ናቸው። ሶስት እድሜያቸው ለትምህርት የደረሱ ልጆች አሉኝ። ለእድገታቸው፣ ለአእምሮ ጤናቸውና ለደህንነታቸው አስጊ ነው። አልጎሪዝማችሁ ወይም በቡድን የምትመድቡት ነገር በደንብ ተከታትየዋለሁ። ወዴት እንደሚያመራቸውም አይቻለሁ። ያስፈራል። ይህ ደግሞ የእኔ ስሜት ብቻ አይደለም።
ቤዛም በቀጣይ ወላጆች ማድረግ ያለባቸው ነገር ልጆቻቸውን በማህበራዊ ሚዲያዎች ከሚሰራጩ አደገኛ መረጃዎች የሚጠብቅና የሚከልል ሕግ እንዲወጣ መንግስታት ላይ ግፊት ማድረግ ነው ትላለች።
እንዲያውም ከሌሎች ወላጆች ጋር ተነጋግረን ምንድን ነው ማድረግ የሚገባን፣ ይሄ ነገር መንግስት ጋር ደርሶ እነዚህ industry internet company ዎችን፣ apps develop የሚያደርጉ ሰዎችን ምን ማድረግ አለባቸው የሚለውን ነገር force ለማድረግ እና ድምጻችንን ውሳኔ ወደሚወስኑ ደረጃ ላይ ለማድረስ ወደፊት የምንሰራው ነገር ነው። Action መወሰድ አለበት።
ያ እስከሚሆን ግን ልጆችን የመጠበቅ ኃላፊነት አሁንም ወላጆች ጋር ይወድቃል። ይህ ኃላፊነት ታዲያ ምን መምሰል አለበት ስንል ለበርካታ ዓመታት አትላንታ ውስጥ መምህራንን በማሰልጠንና በልጆች ዙሪያ በመስራት የሚታወቁትን ወይዘሮ ብሌን ተክሉን ጠይቀናቸዋል።
ወላጆች ኮምፒውተርንም ሆነ በስልክም የሚመጡትን ፕሮግራሞች